ቴሌቪዥን የምዕራፍ ፕሮግራም አሁን ይጀምራል። እንደምን አላችሁ? ዛሬ ለምዕራፍ እንግዳ አድርጌ የጋበዝኳቸው አቶ ያሬድ ኃይለማርያም ይባላሉ። አቶ ያሬድ ኃይለማርያም ላለፉት 24 ዓመታት በሰብአዊ መብት ጉዳዮች ጋራ ከፍተኛ ትስስር ያላቸው፣ ምናልባት እንግዲህ ከቀደምት በኢትዮጵያ ሰብአዊ መብት ጉዳዮች ላይ በንቃት ሲሳተፉ ከነበሩ ወጣቶች አንዱ ናቸው ማለት ይቻላል። አቶ ያሬድ፣ ውድ ጊዜዎትን ሰውተው ይህን ቃለ መጠይቅ ለማድረግ በመፍቀዶ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ በናሁ ቴሌቪዥን ዝግጅት ክፍል እንዲሁም በተመልካቾቻችን ስም ከፍተኛ ምስጋናዬን አቀርብልዎታለሁ።
እኔም አቶ ኤልያስ ስለጋበዛችሁኝ አንተንም ናሁ ቴሌቪዥንንም ባልደረቦችህንም ከልብ አመሰግናለሁ።
አመሰግናለሁ። እንግዲህ ለተመልካቾቻችን ግንዛቤ ለማስያዝ ያክል አቶ ያሬድ ኃይለማርያም ከአዲስ አበባ ዩኒቨርሲቲ በማታው የትምህርት ክፍል የሕግ ትምህርት በመከታተል በኢትዮጵያ ሰብአዊ መብት ጉባኤ ቀን እየሰሩ ማታ በመማር ላይ እያሉ፣ የመጨረሻ የምረቃ ዓመት ወይም graduation year ላይ እያሉ ከሀገር ወጥተዋል። አሰናክለዋቸዋል። በመጀመሪያው ዙር 55 ሰዎች ሲታሰሩ አብረው ታስረው ነበር። 4 ቀን ለዩጋንዳ ለስብሰባ ሄደው ተፈላጊነታቸው announce በመደረጉ እዛ በመቅረት፣ ከዛም ወደ ብራስልስ ቤልጅየም በመሄድ በ philosophy Bachelor of Arts አላቸው። በ international law ም እንደዚሁ ማስተርስ አላቸው ከ Catholic University of Leuven። እንዲሁም ዩጋንዳ እያሉ ለአምነስቲ ኢንተርናሽናል በ researcher ተመራማሪነት ሰርተው ነበር። 7 ወራት ያክል እዛ ካገለገሉ በኋላ በታዋቂዋ Ethiopianist ማለት ይቻላል ወይዘሮ አና ጎሜዝ ወደ አውሮፓ ፓርላማ በመሄድ አንድ የሰብአዊ መብት ጥሰት ሪፖርት ለማድረግ extraordinary hearing ተካሂዶ እዛ ላይ testimony ለመስጠት ሄዱ። ከዛም ወደ ዩጋንዳ ተመልሰው ሊሰሩ የሚችሉበት ነገር ባለመኖሩ ጭምር እዛው ብራስልስ እስከ 2018 ዓ.ም. ድረስ ቆይተዋል። አሁን ወደ አገር ውስጥ በ2018 በመምጣት የ Ethiopian Human Right Defenders Center executive ናቸው። እንዲሁም የቦርድ ሊቀመንበር ናቸው። ከ16 ዓመታት የስደት ህይወት በኋላ ነው ወደ ኢትዮጵያ የተመለሱት። እንኳን ደህና መጡ አቶ ያሬድ።
በጣም አመሰግናለሁ አቶ ኤልያስ። ትንሽ ለማስተካከል የኢትዮጵያ Human Right Defender Center executive director ነኝ። የሌሎች ድርጅቶች ቦርድ አባል ሆኜም አገለግላለሁ እና ቦርድነቱም executive director ነቱም አንድ ድርጅት ላይ አይደለም። እሱ
በተለያየ ድርጅት ነው። ይቅርታ።
ችግር።
ሌላ አንድ እርሶ የሚመሩት ድርጅትም የምስራቅ አፍሪካ የአፍሪካ ህብረት ኮሚሽንም አባል ነው።
እሱ እኔ መስራች አባል የሆንኩበት ኡጋንዳ ተቀማጭነትን ያደረገ የ East and Horn of Africa Human Right Defenders Network አለ። የዛ ኔትወርክ በአፍሪካ ህብረት አዲስ አበባ እንደ liaison officer ሆኜም እነሱንም አገለግላለሁ።
አመሰግናለሁ አቶ ያሬድ። እስኪ ኢትዮጵያ ውስጥ ያለው የሰብአዊ መብት ሁኔታ በኢህአዴግ ቁጥር 1 እና በኢህአዴግ ቁጥር 2 ወይንም በተለምዶ በብልጽግና እንዴት ይመለከቱታል?
በኢህአዴግ ቁጥር 1 ወይም እንግዲህ የህጋዊ ስም አጠራራቸውን እንደ ህግ ባለሙያ እሱን ልውሰድ እና በቀድሞው የኢህአዴግ በህወሓት የሚመራው የኢህአዴግ አስተዳደር ጊዜ የነበረው የሰብአዊ መብት ጥሰት አብዛኛው የሚፈጸመው በመንግስት መዋቅር ውስጥ ባሉ የመንግስት አካላት፣ የመንግስት የጸጥታ ሰራተኞች፣ ፖሊስ፣ መከላከያ ሰራዊት፣ የደህንነት አካሉ፣ በዋናነት ሰብአዊ መብትን ይጥሱ የነበሩት የመንግስት አካላት ናቸው። ስለዚህ መንግስት ነበረ ሰብአዊ መብትን በመጣስ ይወቀስ ሲከሰስ የነበረው። ከዛ የሰብአዊ መብት ጥሰቶቹም እንደዚህ በጥቅሉ የአገዛዝ ስርዓት ነው፣ አፈና ነው። ስለዚህ የአፈና ስርዓት አለ በሀገሪቷ ውስጥ። በቀጥታ ደግሞ እንደዚህ ግድያን፣ እስርን የመሳሰሉ፣ የአካል ጉዳት ማድረስን፣ አፈናን የመሳሰሉ የመብት ጥሰቶች ይደርሱ የነበረው በፖለቲካ አመለካከታቸው ወይ በአንድ ወይ በሌላ መንገድ መንግስትን ይተቹ፣ ይነቅፉ፣ ይታገሉ በነበሩ ሰዎች ላይ ያነጣጠረ ነበር። አብዛኛው የመብት ጥሰት የፖለቲካ ፓርቲ አመራሮች ይገደሉ ነበር፣ ይታሰሩ ነበር፣ ይታፈኑ ነበረ፣ ቤት ንብረታቸው ይነጠቅ ነበር፣ ብዙ መከራዎች ይደርስባቸው ነበር። ጋዜጠኞች፣ የሰብአዊ መብት ተሟጋቾች፣ የሲቪክ ማህበራት አመራሮች ላይ እንደዚህ active የሆነው የማህበረሰብ ክፍል ላይ ያነጣጠሩ ጥቃቶች ነበር ይፈጸሙ የነበረው። በአንተ አገላለጽ ኢህአዴግ ቁጥር 2፣ በህግ ደግሞ እንግዲህ ምርጫ ቦርድ ብልጽግና የሚል እውቅና ሰርተፍኬት ሰጥቷቸዋል። በዶክተር አብይ የሚመራው ለውጥ ከመጣ በኋላ ግን የመብት ጣሾቹ ቁጥር እና አይነት ተቀይሯል። በመንግስት አካላት የሚፈጸሙ የመብት ጥሰቶች ቀጥለዋል። በፊት አሁን አሁን scale ኡም እየጨመረ ነው። ሲጀመር በተወሰነ ደረጃ መሻሻሎች ስለነበሩ ጥሩ ነበረ። አሁን በየቦታው በርካታ የመብት ጥሰቶች በመንግስት አካላት ጭምር ይፈጸማሉ። ከዛ ውጭ ግን ይሄ ለውጥ ያመጣቸው አዳዲስ ጉልበተኞች፣ የታጠቁ፣ የተደራጁ፣ አቅም ያላቸው፣ ሚሊዮኖችን ከመንደራቸው ማፈናቀል የሚችሉ፣ ከተማ ማውደም የሚችሉ አካላት በየቦታው ተፈጥረዋል። በጣም በርካታ የታጠቀ ጉልበተኛ ኃይሉ በዝቷል እና እኔ እንደውም ብዙ ጊዜ የምገልጸው ለውጡ አንድ ጉልበተኛን በዘጠኝ ጉልበተኛ ነው ለኢትዮጵያ የቀየረው። ምክንያቱም የመብት ጣሾቹ እነዚህ state ኡ ብቻ ሳይሆን non state actor ኦችም ተፈጥረዋል። የዜጎችን መብት የሚጥሱ፣ ይሄ mass killing atrocity ዎችን የሚፈጽሙ፣ ብዙ ሰዎችን የሚያሳድዱ አካላት ተፈጥረዋል። በመንግስት አካላትም የሚፈጸሙ የሰብአዊ መብት ጥሰቶች ቀጥለዋል። ይሄ እንግዲህ የሚያሳይህ የሰብአዊ መብት ጥሰቱ ከለውጡ በፊት የነበረው እና አሁን ባለው ሁኔታ ስታሳየው አሁን ያለው የሰብአዊ መብት ጥሰት በጣም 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 የከፋ፣ በይዘቱም በአይነቱም የጨመረ፣ በሰቅጣጭነቱም በጣም ሰቅጣጭ የሆኑ፣ እኔ እንግዲህ ቅድም አንተም እንዳልከው ወደ 20 ምናምን ዓመት በሰብአዊ መብት ጥሰትን በመመርመር በማጣራት ሰርቻለሁ። ሰምቼ የማላቃቸውን አይነት የሰብአዊ መብት ጥሰቶች፣ ዘግናኝ ነገሮች እየተፈጸሙ ያሉበት ሁኔታ ነው። እና በአጭሩ የኢትዮጵያ ውስጥ ያለው የሰብአዊ መብት ጥሰት ሁኔታ እና የሰብአዊ መብት አያያዝ ሁኔታ ይሄ ከድጡ ወደ ማጡ አይነት ነገር ውስጥ ነው የገባ ነው።
አመሰግናለሁ አቶ ያሬድ። እንግዲህ ያው በስም ኢህአዴግ እንደ ፓርቲ coalition ሆኖ ላለፉት 27 ዓመታት ከቆየ በኋላ በጠቅላይ ሚኒስትር አብይ አህመድ የሚመራው የለውጥ ቡድን ከመጣ በኋላ ያው ኢህአዴግ ፈርሶ ብልጽግና ፓርቲ ሆኖ በህጋዊ ደረጃ እንዳሉት ተመዝግቦ በመንቀሳቀስ ላይ ይገኛል። ብዙዎች ምን ሲሉ ይደመጣሉ? የኢህአዴግ ያለ ወቅቱ መፍረስና ብልጽግና በተገቢው በስርዓቱ ፓርቲው ተመስርቶ አለመምጣቱ የፈጠራቸው ግጭቶች፣ የፈጠራቸው ቅራኔዎች፣ የነበረበት አቅም ማነስ ለብዙ ሰብአዊ መብት ጥሰቶች ከፍተኛ አስተዋጽኦ አድርጓል የሚሉ ወገኖች አሉ። በሌላ ወገን ደግሞ ጠቅላይ ሚኒስትር አብይ አህመድ ተሸክመው የመጡት የማይጠየቁበት፣ ካለፈው ስርዓት ውርዴ ሆኖ outstanding ሆኖ ተላልፎ የመጣ ሌላ ችግር አለ። ይሄ ችግር በዚህ ደረጃ መምጣት ነበረበት፣ የሚጠበቅ ነው። ምክንያቱም በብሔር ፖለቲካ ነው የታፈኑ የነበሩ፣ ዲሞክራሲያዊ ሊሆን ያልቻለ፣ ወያኔ ብቻ በግድ በጉልበት በ iron discipline በራሱ army ላይ ደህንነት ላይ እየተጠቀመ የፈጠረው ነገር ነው። ሲገለጥ Pandora box ኡ ይሄን የሚመስል ነገር መጥቷል የሚሉ ወገኖች አሉ። በሶስተኛ ደረጃ ደግሞ እራሱ ህብረተሰቡ፣ የተቃዋሚ ፓርቲ አባላትም የፖለቲካ ድርጅቶችም ኢትዮጵያ ውስጥ በሰብአዊ መብት ጥሰት ከመንግስት ባልተናነሰ ደረጃ ከፍተኛ አስተዋጽኦ ያደርጋሉ የሚሉ ቡድኖች አሉ። እስኪ እነዚህን ሶስት ነገሮች ላይ አዋህደውና አያይዘው የእርስዎን አስተያየት ይስጡ።
አዎ፣ የኔ አስተያየት የመጀመሪያውን ከተመለከትን የለውጡ የመጣበት አካሄድ ጤናማ አልነበረም። የተንጠለጠለ ለውጥ ነበረ። ምክንያቱም አጀማመሩን ካስታወስክ የዛሬ 5 ዓመት ምናምን የነበረው ግፊት ወደ አብዮታዊ ይሄ revolutionary የሚመስል ለውጥ የሚያመጣበት stage ላይ ተቃርቦ ነበር። ይሁንና ግን ያ የለውጥ ግፊት በተደራጁ፣ ግልጽ የሆነ ዓላማ በያዙ፣ የመደራደሪያ ሀሳቦችንና ቅድመ ሁኔታዎችን ባነገቡ ኃይሎች drive የሚደረግ ግፊት አልነበረም። Grievance የያዘ በሰፈር የጎበዝ መሪዎች ቄሮ፣ ፋኖ፣ ዘርማ ምን እየተባለ በየአካባቢው ይፈነዳ የነበረው የብሶት ንቅናቄ የተደራጀም አልነበረም። ከመንግስት ኃይል ጋር ቁጭ ብሎ የመደራደር አቅም አልነበረውም። በፖለቲካ ኃይሎችም በአግባቡ የተደገፈ አልነበረም እና spontaneous የሚመስል እንዲሁ አልፎ አልፎ መንገድ ዝጉ፣ ይሄን አርጉ፣ ይሄን ያርጉ የሚል የ social media actor ኦች የሚሆን አንዳንድ ኃይሎች እዚህ እዛ እየገቡ አድማ አድርጉ የሚሉ ነገሮችን ይመሩ ነበር እንጂ ግልጽ የሆነ የፖለቲካ መዳረሻ የያዘ፣ የመደራደሪያ ሀሳብ የያዘ ወይም የለውጥ ሀሳቦችን ያነገበ ንቅናቄ አልነበረም። Ultimate goal ኡ ህወሓት የሚባል ኃይል አለ። ያ ኃይል ኢትዮጵያን በድሏል፣ ብሶት አድርሶብናል። ስለዚህ ህወሓትን ከቦታው ላይ ማንሳት የንቅናቄው ግብ ተደርጎ ነው የተቀመጠው መነሻው ራሱ። ስለዚህ ያንን movement ለምን ቀዳዳ ፈጠረ? በገዢው ፓርቲ ውስጥ ያሉ elite ኦች hijack እንዲያደርጉት እድል ሰጠ። ምክንያቱም okay ወዲያው ልክ ጫፍ ላይ ሲደርስ አራት ተመካከሩና በር ዘግተው በል በአንተ ምክንያት ነው ልንበላ የደረስነው፣ ስለዚህ ህወሓት ከፊት ለፊት ገጽ ውጣ፣ የቀረነው ወጥተን ይቅርታ ጠይቀን አብረን እንሰራለን ብለን ይህንን የመጣውን ግፊት፣ ህዝባዊ ግፊት እንቀልብሰው የሚል ብልጠትም የተሞላበት ስትራቴጂ ይዘው መጡ የገዢው ፓርቲ ሰዎች። ስለዚህ ከራሱ ከአገዛዝ ስርዓት ውስጥ ህወሓትን የሚያወግዝ፣ ራሱን የሚነቅፍ፣ ከዚህ በኋላ ህወሓት ሀገሪቷን አያስተዳድርም፣ እኛ አለንላችሁ፣ እንለወጣለን ምናምን፣ የጠቅላይ ሚኒስትሩ ንግግሮችን ሁሉ ታስታውሳለህ፣ እኛ ነን ሽብርተኞች ምናምን የሚለው ነገር ይሄ ለውጥ ፈልጎ በብሶት የተነሳው ሰው calm እንዲሆን አድርጎታል። እና በ crowd በደቦ የተጀመረው የለውጥ ጥያቄ ንቅናቄ የአገዛዝ ስርዓት ውስጥ ባሉ የ elite ኦች hijack ተደረገ። እሱ ምን ፈጠረ? አንድ አይነት ሰዎች ናቸው። አንድ አይነት ideology ነው ያላቸው። ላለፉት ጥፋቶች መጠየቅም ከመጣ አብረው ነው የሚጠየቁት። ስለዚህ ይሄም ብሶተኛውን ሰው አባብሎ የታሰሩ ሰዎችን መልቀቅ በጣም ጥሩ ነገሮች ናቸው። ያኮረፉ የፖለቲካ ኃይሎችን መሰብሰብ፣ ሁሉም ይግባ ብለው አስቸጋሪ የሆኑ የህግ ማዕቀፎችን መቀየር፣ እነዚህ እነዚህ ስራዎች እንደ positive እርምጃ ስለተወሰዱ ሰው በዛው ልክ ከቁጣው መለስ አለና እንደውም ወደ ፊት ለፊት የመጡትን ሰዎች የነ ዶክተር አብይን የለውጥ ኃይል ሐዋርያዎች፣ እግዜር ከሰማይ የጣለልን እየተባለ ቲሸርታቸውን እየለበሰ celebrate ማድረግ ጀመረ ያ የተበሳጨ ህዝብና ያው በቀላሉ መደለል ተችሏል ሰውን። እና ግን የዛ ደረጃ ላይ ሲደረስ ከንግግር ያለፉ የተለዩ ለውጦች በዛ stage ታይተው አልነበረም። ስለዚህ እኔ የመጀመሪያው ሀሳብ እና ከሁለተኛው የሶስተኛው ሀሳብ ላይ የምወስደው ነገር ነው ያለው። ይሄ ለውጥ በ revolution ቢሆን ሊወገዱ የሚችሉ ኃይሎች ናቸው መልሰው ሁለተኛ እድል የጠየቁበት። የኢትዮጵያ ሕዝብ ደግሞ ከጨዋነቱም ከትሁትነቱም የመነጨ ይመስለኛል። Okay፣ በዚህ ደረጃ ራሳችሁን ገምግማችሁ ይቅርታ ጠይቃችሁ ወደፊት እንሄዳለን ካላችሁ ብሎ እድል ሰጣቸው። ትልቁ ችግር ምንድነው? ያንን እድል እንደ ጥሩ opportunity ከህዝብ ጋር የመታረቂያ፣ ይቅርታ መጠየቂያ፣ accountability ተጠያቂነትን ማስፈኛ ለማድረግ ትልቅ እድል ተፈጥሮ ነበረ። ግን እነዛው ሰዎች ናቸው፣ እዛው ፓርቲ ውስጥ የነበሩ፣ በተመሳሳይ ideology ውስጥ የነበሩ ሰዎች I think assess ያደረጉበት መንገድ ህዝብ የጠላው ህወሓትን ብቻ ነው ከሚል assumption ህወሓትን ከጨዋታው ማራቅ የእኛን ቅቡልነት ይጨምረዋል የሚልም calculation ውስጥ የተገባም ይመስለኛል። ህወሓት ደግሞ ከ central government ኡ መገፋቱ ከዚህ በኋላ የኔ ህልውና አብቅቶለታል ስላለ ቶሎ ወደ መቀሌ እንዲያሸገሽ ማፈግፈግን እንደ ስትራቴጂ ወሰደ። እነሱ ብልጽግና ብለው ሲመጡ አዲስ ኮት አድርገው ህወሓት የሚባለውን አካል አስወግደናል። ስለዚህ የመደመር ፖሊሲ ጠቅላይ ሚኒስትሩ የእሳቸው ፍልስፍና ነው። በዛ ፍልስፍና የኢትዮጵያ ህዝብ ተቀብሎን ብዙ ርቀት እንሄዳለን የሚል assumption ነበራቸው እና እነዛ ሁሉ ነገሮች ግን እውነተኛ ሪፎርም ከውስጡ ያልነበረ አወቃቀርና አደረጃጀት ስለሆነ የሚባሉት ነገሮች ሁሉ የመደመሩ ነገር ምናምን ላይ አናት ላይ ያሉ ሰዎች ከሚያቀነቅኑት ያለፈ የወጣ ነገር ስላልነበረው ረጅም ጊዜ እንኳን መቆየት አልቻለም። ቶሎ ወደ አመፅ ከምርጫው በፊት ነው የፖለቲካ ፓርቲ መሪዎች መታሰር የጀመሩት፣ መንገጫገጭ የተጀመረው በየቦታው ከዲሞክራሲያዊ ለውጡ ሂደት ተገልለናል ያሉ አካላቶች ኩርፊያቸውን መግለጽ የጀመሩት፣ አመፆች ተጀመሩ፣ ታዋቂ ሰዎች ላይ ያነጣጠሩ ግድያዎች ተፈጸሙ። ከዛ በኋላ ግን ማቆሚያ የሌላቸው የጎንዮሽ ግጭቶች ምኖች እየተበራከቱ ይኸው አሁን ያለንበትን የጦርነት ሁኔታ አምጥቷል እና አንድ ብቻ cause አይደለም ያለው ለማለት ነው።
አንድ ጥያቄ ይነሳል። አመሰግናለሁ አቶ ያሬድ። ኢትዮጵያ ውስጥ በወቅቱ የነበረው ሁኔታ ተቃዋሚው በጣም እጅግ በጣም ደካማ የሆነ፣ የተበታተነ፣ በህብረት እንዲያውም ህብረተሰቡ ተባበሩ ወይ አለበለዚያ ትሰባበራላችሁ በሚል ህብረተሰቡ ይመራው የነበረ የተቃዋሚ ፖለቲካ ፓርቲ አብዛኛውም ቀለብ የተሰፈረለት እውነተኛ genuine ያልሆነ ተቃዋሚ ፓርቲ ነበር። በሌላ በኩል ደግሞ this the law of dialectics፣ የምር ኢህአዴግ በስብሶ ነበር። ከዛ ወዴትም መሄድ አይችልም። ከዛ ወዴትም መሄድ አይችልም። Saturate አድርጓል። Political saturation አለ። ይሄ saturation የግዴታ የነ ጠቅላይ ሚኒስትር አብይን ኃይል ያመጣው ነበር፣ የግዴታ ነው ከውስጡ ባለው ሁኔታ። ይሄ ሲመጣ ያኔ የተደረጉት ነገሮች በሙሉ ወደ ለውጥም revolution ሊሆኑ አይችሉም። Revolution አይደሉም። Transformation ም አይደለም፣ reformation ም አይደለም። እዛ ውስጥ ያለ power reshuffling ነው። እዛው ላይ ያሉት all criminals ወንበር ላይ እንደተቀመጡ የስም ለውጥ ነው ያደረጉት። ይሄ እንግዲህ ህብረተሰቡ በከፍተኛ ደረጃ ለህወሓት የነበረውን ተቃውሞ፣ ጥላቻ በሚመለከት አንዳንድ የከሰሩ የሚመስሉ አመለካከቶች፣ 55 ብሔረሰብ ባለበት ኦሮማራ የሚባል ነገር ምንም በተለየ ሁኔታ አማራና ኦሮሞ በተለየ ሁኔታ የሚደራጅበት ነገር የለም። አንደኛና ሁለተኛ የህዝብ ቁጥር ሆኖ በፖለቲካ የማይሄድበት ሁኔታ ነበር። ይሄ እዛው ፓርቲ ውስጥ የነበረ ነገር ስለሆነ በዚህ ደረጃ እንዲህ መምጣት ነበረበት። ሽኩቻ የፈጠረው ነገር ነው። በሌላ በኩል ግን አብዛኛው የህብረተሰብ ክፍል በተለይ ዲያስፖራው በሰሜን አሜሪካ፣ በአውሮፓ ያለው ጠቅላላ ለጠቅላይ ሚኒስትር አብይ የሰጠው የመጨረሻ ጭፍን ድጋፍ እጅግ የሚያስደነግጥ፣ ስካር የሚመስል፣ ወደ lunacy የሄደ ደንበኛ የእብደት አይነት ድጋፍ የነበረው ሁኔታ ገዢው ፓርቲ ውስጥ ያሉ አካላት የፈለጋቸውን ነገር በዚህ ስም የፈለጉትን ነገር እንዲያደርጉ ረድቷቸዋል የሚሉ ቡድኖች አሉ። በሌላ በኩል ደግሞ ስንመለከት የእነዚህ ሁሉ የሰብአዊ መብት ጥሰቶች በሙሉ ግለሰብ ወለድ ጥሰቶችም ናቸው። ህብረተሰባችን ውስጥ ያለው የአውሬ ባህሪ ወጥቶ የታየበት ነው። ስለዚህ አሁንም ያው ተመልሶ ያ Pandora box ነው የተከፈተው፣ ሲከፈት የወጣው ጂኒ ነው ይሄ የሚሉ አሉ። ይሄንን እስኪ ከህግና ከፖለቲካ ጋር አስታርቀው፣ ህብረተሰብ ይተቻል በትክክል፣ እና ህብረተሰባችን በምን መንገድ ነው ሊወቀስ፣ ከስህተቱ ሊማር የሚችለው፣ ከሌላም የእንዲህ አይነት አጋጣሚዎች ሊጠበቅ የሚችለው ብለው ያምናሉ?
አመሰግናለሁ። ከመጀመሪያው ነጥብ ስነሳ ልክ ነው። የዚህ የፖለቲካ saturation ኑ ግልጽ ነበረ። ለውጥ እንደሚመጣ ምናልባትም ከለውጡ አንድ ዓመት 2 ዓመት በፊት ለብዙዎቻችን ግልጽ ነበር። ምን አይነት ለውጥ ይሆናል የሚለው ነው አሳሳቢ የነበረው እንጂ ለውጡ በደንብ የሚታይ ነው። በህወሓት መራሹ ኢህአዴግ በብዙ መንገድ በሙስና፣ በሰብአዊ መብት አያያዝ፣ የሀገሪቷን ኢኮኖሚ በመበዝበዝ በብዙ መንገድ ያበቃለት ስርዓት ነበረ። ግን unfortunately ምንድነው የሆነው? ኢህአዴግ በተዳከመበት ወቅት የተቃዋሚ ኃይሎችም ተዳክመው ነበር። ምክንያቱም ለረጅም ዓመት በደህንነት ቢሮ ገንዘብ ተመድቦ ምን ተብሎ ጠንካራ የሚባሉ ተቋማት፣ not only የ political parties፣ ግን ጠንካራ የሲቪክ ማህበር፣ ጠንካራ የሙያ ማህበር፣ ጠንካራ የሆኑ ለማህበረሰብ ጥቅም ድምፅ የሚሆኑ የሃይማኖት ተቋማቶች፣ ምንም አይነት independent እና strong የሆነ institution እንዳይፈጠር ህወሓት መራሹ ኢህአዴግ በጣም ጊዜ፣ ጉልበት፣ ገንዘብ አውጥቶ invest አድርጎ ስለነበረ ያ ወቅት ሀገሪቷ ውስጥ የተቋም በረሃም ተፈጥሮ ነበር። እና የአገዛዝ ስርዓቱ በወደቀበትም ጊዜ ያንን opportunity for good ሊጠቀሙ የሚችሉ ዝግጁ የሆኑ አቅም ያላቸው የፖለቲካ ኃይሎች ስላልነበሩ፣ የተዳከሙ ስለነበሩ፣ ግማሾቹም ከሀገር ጥለው ወጥተው ሌላ ቦታ ላይ ambush አድርገው በየጫካው ትጥቅ ትግል ምናምን የሚል ነገር ውስጥ ስለገቡ፣ የተዳከመው ኢህአዴግ የመጣውንም opportunity፣ በራሱ ድርጅት ውስጥ የመጣውንም opportunity እዛው ድርጅት ውስጥ ያሉ የጠነከሩ ሰዎች እድሉን ሞጭልፈው እንዲጠቀሙበት በር ከፍቷል። ስለዚህ ይሄ የወጣቱን ግፊት ቅድም እንዳልኩት ከዛ ውስጥ የሚፈራውን አካል ህወሓትን ብቻ በማንሳት satisfaction ለ crowd ኡ ፈጥሯል። ውስጥ ያሉ የድርጅቱ አካል የሆኑ ሌሎች ኃይሎች ደግሞ opportunity ውን እነሱን የሚገፋ፣ ወደ revolution የሚወስድ ወይ ቁጭ ብሎ እንኳን በ condition ኦች የሚደራደር ጠንካራ የሆነ የተቃዋሚዎች ህብረት የሚሆን ምንም ስላልነበረ ሜዳው ለእነሱ የተለቀቀ ነበር። ስለዚህ እንደውም ለውጡን hijack ካረጉ በኋላ፣ ከያዙ በኋላ እንደውም የለውጡ ዋና መሪ ራሳቸው ሆነው ሌላውን የፖለቲካ ኃይል በእነሱ ችሮታ፣ እነሱ በሚያስቀምጡት framework፣ እነሱ በሚሰጡት space እንዲንቀሳቀስ ጋባዥ ሆኑና ገሌምና ገሌምና ገሌም ተፈታሃል፣ ገሌም ምን ብለሃል እየተባለ ወደዛ አይነት ነገር ውስጥ ተገባ። አንድ ይሄ ነው። ሁለተኛው ነገር እሱ ምን ፈጠረ? ይሄ ከኢህአዴግ ውስጥ እንደገና ፈልቅቆ የወጣው ኃይል፣ በነ ዶክተር አብይ የሚመራው ኃይል ውስጡም ደግሞ ሌላ ራሱን የቻለ ፉክክር ነበረበት። የ regional አደረጃጀቱ ፉክክር አለበት። ትከሻ ለትከሻ የሚለካኩ ኃይሎች አሉ ከፌዴራል መንግስቱም ጋር፣ እርስ በርስ በክልሎች መካከል። ስለዚህ አንተ እንዳልከው ምንም ትርጉም የሌላቸው፣ ብዙ ርቀት የማይሻገሩ፣ ወንዝ የማይዘልቁ፣ ወደ ስንት ብሔረሰብ ባለበት ሀገር ኦሮሞና አማራው አንድ ላይ ከቆመ ስሌቱ የነበረው እንደውም ህወሓትን ያሸንፋል፣ ህወሓትን ካሸነፈ ኢትዮጵያን ይቆጣጠራል የሚል በጣም በጣም wrong የሆነ ስሌት፣ ጤናማም ያልሆነ አስተሳሰብ ጭምር፣ ሌላውን የማህበረሰብ ክፍል ጥያቄ ውስጥ፣ ቅሬታ ውስጥ የሚጥል አይነት አደረጃጀት መጣ። ከዛ ውጭ ግን ምንድነው፣ እነዚህ የመጫወቻ ሜዳውም ህጉም ባልተስተካከለበት ለረጅም ዓመት ጫካ ውስጥ የቆዩ፣ ቅሬታ ያላቸው፣ ያኮረፉ፣ በተለያዩ ትርክቶች ውስጥ የፖለቲካ መዋቅራቸውን እና መዳረሻቸውም እዛ ላይ ያሳረፉ የተለያዩ actor ኦች የፖለቲካ space ኡን መቆጣጠር ስለቻሉ የአገዛዝ ስርዓቱ ያንን እንኳን govern ማድረግ አልቻለም። እና በላዩ ላይ እንግዲህ ለረጅም ዓመት በሐሰት ትርክትም ይሁን በምንም በውስጡ በብሔር ፖለቲካም በሃይማኖትም በምንም ቅሬታ ውስጥ ሆኖ ያደገ፣ ጭንቅላቱ በቅሬታ የተሞላ፣ በጣም aggressive የሆነ፣ ብዙ grievance ያለው፣ በድህነት የተገረፈ generation፣ አዲስ ወጣት ስለነበረ ቁጡ ነው፣ ብስጩ ነው። ስለዚህ በነዚህ ከጀርባው ደግሞ የፖለቲካ ኃይሎችም ኦፖዚሽኖች ጭምር ይሄንን እንደ opportunity፣ እሳቱን ለማቀጣጠያ እንደ እድል ስለተጠቀሙበት ቅድም ያልከው በጣም ሰቅጣጭ የሆነ አስነዋሪ ገጽታችን ፀሐይ ሞቀው። ሰዎች በአደባባይ አንገታቸው ተቆርጦ የቪዲዮዎች ሁሉ ወጥተዋል፣ ፎቶዎች ወጥተዋል። አንገቱ የተቆረጠ ሰው የአንገቱ ንቃይ ቤቱ አጥር ላይ ተሰቅሎ፣ እንግዲህ በዚህ ክፍለ ዘመን በዚህ ወቅት ጡታቸው የተቆረጡ ሴቶች፣ ሰውነት አካላታቸው ተቆራርጦ የተጣለ፣ አስከሬናቸው ከነነፍሳቸው እየተጎተቱ በየሜዳው ቪዲዮ የሚቀረጽ፣ የሰው ሰውነት እያቃጠለ ራሱን ቪዲዮ እየቀረጸ የሚያሳይ generation መጣ እና ያንን የሚያስቆም መንግስታዊ አካል የተደራጀ የለም። የፖለቲካ መዋቅሩም በዛው ልክ የተስተካከለ አልነበረም። እና አንተ ያልካቸው እነዚህ ሁሉ መንገጫገጮች፣ እነዚህ ሁሉ በጣም አስከፊ የሆኑት የሰብአዊ መብት ጥሰቶች የመጡት ለውጡ የመጣበት መንገድ ብዙ ክፍተቶችን ፈጥሯል። ያ ክፍተት በአፋኝ ስርዓት፣ በህግ፣ በምን የታመቀውን መጥፎ ሰይጣናዊ ባህሪያችንን እንዲፈነዳ ነው ያደረገው። እና አሁን recently እንኳን አይተሃል፣ ቤኒሻንጉል ጉሙዝ ውስጥ የመንግስት ዩኒፎርም የለበሱ ታጣቂዎች ሳይቀሩ የሰዎችን ከነነፍሳቸው አንድ ቦታ ላይ እየወረወሩ ሲያቃጥሉ ማየት በጣም በጣም የሚያሰቅቅ፣ የሚያሳፍር፣ በኢትዮጵያዊነታችን እንድንሸማቀቅ ጭምር የሚያደርጉ መጥፎ ነገሮች እንዲወጡ አድርጓል። እና ይሄ የሚያሳየው በጥቅሉ የ transition ኑ ሂደት ጤናማ በሆነ ሁኔታ አልተመራም። ከለውጥ ውስጥ የመጣው የአገዛዝ ኃይል ሙሉ ትኩረቱን ያደረገው በምርጫ ቶሎ የመደላድሉን ነገር ላይ አተኩሮ ስለነበረ ሌሎቹን ይሄ የህግ የበላይነት፣ ተጠያቂነትን ማስፈን፣ ወንጀለኞች ይሄ የደቦ ፍርድ በየቦታው እንዳይፈጸም ማድረግ፣ በመንግስት መዋቅር ውስጥ ያሉ አካላት ለህግ ለህገ መንግስቱ ተገዢ እንዲሆኑ ማድረግ፣ እንዲህ እንዲህ ያሉ ነገሮች ትኩረት አልተሰጣቸውም ነበር። እና አሁን ያለንበትን ሁኔታ የፈጠሩት የእነዚህ ሁሉ ነገሮች ስብስብ ነው።
አመሰግናለሁ አቶ ያሬድ። አንድ በተለምዶ ይሁን በሌላ የፖለቲካዊ አገላለጽ ለውጡ ተጠልፏል፣ መንገዱን ስቷል የሚባሉ ገለጻዎች አሉ። ይሄ ለውጥ hijack አልተደረገም። መጀመሪያ ከማን ነው hijack የተደረገው? መጀመሪያ ይሄ ለውጥ hijack አልተደረገም። የግንዛቤ ጥያቄም አብዛኛው የህብረተሰቡ ክፍል ሲናገረው የሚደመጥ ነገር አለ። እዛው ኢህአዴግ ውስጥ ያሉ ኃይሎች ትናንትና የትግራይ ተወላጆች ይመሩ TPLF ይመራው የነበረ ድርጅት ነው። ዛሬ TPLF ሲመጣ የመራበት መንገድ አለ። አዲስ ስርዓት ነው ያመጣው። ድል ይዞ ነው የመጣው። ደርግን ጥሎ ነው የመጣው። እሱ አደራጅቶ በእሱ ፈቃድ ውስጥ ያስታውሳሉ። ኦህዴድ ውስጥ አቶ ሰለሞን ጢሞ የሚባል የ TPLF ማዕከላዊ ኮሚቴ አባል ሞግዚት ነበሩ። ደቡብ አቶ ቢተው በላይ የሚባሉ ለደቡብ ህዝቦች ሞግዚት ነበሩ። ብአዴን ውስጥም እንግዲህ ኢህዴን ብአዴን ውስጥም ደግሞ ያው የነበሩት ጠቅላላ በቀጥታ ትዕዛዝ ውስጥ ይካሄዱ የነበሩ ሰዎች ናቸው። ምናልባት አንዱ ideal በሆነ ነገር earn ያልተደረገ ፖለቲካዊ ድል ሁል ቀን abused ነው ይባላል። አሁን ለምሳሌ ኦነግ በነበረው የ50 ዓመታት በትጥቅ ትግል ውስጥ በቆየበት ጊዜያት ውስጥ ምንም ወታደራዊ ድል አግኝቶ ስላልነበረ ህወሓት መጣ፣ ስልጣን አካፍሉ ተባለ። አልተሰበሰብንም ብለዋል አቶ ሌንጮ ለታ። ለምሳሌ ህወሓት፣ ኦነግ፣ ደርግ የሚባለው ነገር የለም። ቁጭ ብሎ መለስና ኢሳያስ አውራ፣ እኛ ማኪያቶ እየጠጣን እንጠብቅ ነበር። ጠራን። ከዛ በኋላ በቃ እስኪ ምን ይደረግ ትላላችሁ አለን። አይ okay ቻርተር ይዘጋጃል ኩኔ okay በቃ አለቃችን አዘዘን እያሉ እንዲያውም በምጸት ነው የተናገሩት አቶ ሌንጮ ለታ። ቻርተር ተዘጋጀ። ያ ቻርተር ከኤርትራውያን የህግ ባለሙያዎች ጋር መጣ፣ ተወያዩበትና ወዲህ መጣ። ይሄንን ድል ኦሮሚያ የምትባልን ክልል የሰጠው፣ ኦህዴድ የሚባልን ድርጅት የፈጠረው፣ የኦሮሞን ህዝብ የፖለቲካ ጥያቄ እንመልሳለን የሚሉ የነፃነት ድርጅቶች ሊመልሱት ይገባ የነበረውን ነገር ህወሓት አደረገውና ህወሓት ሰጣቸውና ሲመጡ ዝም ብለው ተጠቃሚ ነበሩ። በሞግዚት በማደጎ ነበር የኖሩት ኦህዴድም ብአዴንም። ይሄ መሬት ላይ ያለ ሀቅ ነው። በዚህ መካከል ውስጥ ያሉ ሁኔታው አመቺ ሲሆን ኢህአዴግ አርጅቷል። ቅድም እንዳሉት TPLF ም በቃ ደክሟል። እንዲያውም strong የሆነ ዲሲፕሊን ያለው ፓርቲ ስለሆነ ነው እንጂ ከ93 ጀምሮ ነው መሞት የጀመረው። ከዛም በኋላ ደግሞ የበለጠ speed up ያደረገው ከጠቅላይ ሚኒስትር መለስ ሞት በኋላ ብዙ ነገሮቹ እየለወጠ ነው የመጣው። በሙሉ በመንግስት ውስጥ መንግስት በጣም ትልቅ gang up ያደረገ የሚገርም ነገር ያው ሁኔታዎቹ ይታወቃሉ። ይሄ ሁኔታ የፈጠረው ችግር ስለሆነ የተጠለፈም ኃይል የለም፣ ሪፎርምም ሊያደርግ የሚችል ነገር የለም። የስልጣን ጥያቄ ነው። በብልጠት የተሰራው ነገር ደግሞ በሌላ በኩል አይ ያስፈልግ የነበረው ነገር ህዝብ የሚፈልገውን የፖለቲካ ሸቀጥ ማቅረብ ለገበያ የቻለ የለውጥ ኃይል ነበር። ኢትዮጵያ አለ፣ እናቱን አመሰገነ፣ ባንዲራ አለ፣ ሽብርተኛ አሉን የሚል እጅግ በጣም በቃ foamy የሆኑ ነገሮች እነዚህን ይዞ በመምጣት አብዛኛውም ህዝብ ይሄንን በመቀበሉ ምክንያት የተፈጠረ ችግር አለ። በሌላ በኩል ደግሞ አብሮ አያይዘው እንዲያዩልኝ እሱም ረጅም ጊዜ ብረስልስ ስለኖሩ ዲያስፖራው አገር ውስጥ ባለው ሁኔታ ቢዳክም strong የሆነ ድርጅት አለመኖር፣ አሜሪካን ሀገር እኮ ጠቅላይ ሚኒስቴሩ ኳስ ይጋበዙ እና ይምጡ ቴክሳስ ውስጥ በነበረው ላይ ሲባል አይ አይደለም አያስተማምኑም ከተባለ በኋላ እንግዲህ ከ East Coast እየተሯሯጡ ቲሸርት እየገዙ እየከፈሉ ሄደው የመጡበት ከዚህ የጩኸት ፖለቲካ፣ ከዛ ከጩኸት ፖለቲካ ላይ ውጭም ያለው አብሮ የዚህ ሰለባ ነው። ስለዚህ ህዝቡ ይፈልግ የነበረው ያጋጥም የነበረው በወቅቱ የኢትዮጵያ ፖለቲካ ማፍራት የቻለው ነገር ነው። ይሄ ከዚህ ውጭ በትክክል እኮ ሊመራም አይችልም። Realistic ሆነን ስናስበው ይሄንን እንዴት comment ያደርጉበታል?
Well፣ የመጀመሪያውን ነጥብ በተመለከተ እኔ የኢህአዴግ፣ ህወሓት መራሽ የሆነው ኢህአዴግ ያው ረጅም ጊዜ ቢወስድም process ኡ ተፈጥሯዊ ሞቱ natural death ነው ብዬ ነው። ቅድም እንዳልነው saturate አድርጓል። Climax ኡ ከዛ በላይ የሚሄድበት ምንም እድል የለም። ስለዚህ ተፈጥሯዊ ሞቱን ነው ይዞ የህወሓት ከዛ በኋላ ኢትዮጵያን እየመራ ሊቀጥል የማይችልበት ደረጃ ላይ ደርሶ ነበረ። ትልቁ ችግር ቅድም እንዳልኩህ ያንን በህወሓት መራሹ ኢህአዴግ ሞት ላይ እሱን እንደ opportunity ወስዶ ኢትዮጵያን ወደ ተሻለ ሁኔታ ሊያሸጋግር የሚችል ሌላ የተደራጀ ጠንካራ የሆነ አገራዊ vision ኑ በሁሉም ህዝብ ዘንድ ቅቡልነት ያለው አንድ ወይም የተቃዋሚዎች ጥምረት ብለህም ልታስበው የምትችል ጠንካራ ኃይል አልተፈጠረም። ይሄ ከ97ቱ ምርጫ በኋላ በደንብ ኢህአዴግ ተዋጥቶለት የሰራው ነገር ቢኖር ተገዳዳሪ ሊሆኑ ይችላሉ፣ ወደፊት እንኳን ተገዳዳሪ ሊሆኑ ይችላሉ የሚላቸውን የፖለቲካ ኃይሎች ባለ በሌላ አቅሙ በመከፋፈልም በምንም በምንም ተቋማቶችን በጠቅላላ መጥቶ ጨርሷል። ስለዚህ ያ ለሀገር እንደ opportunity ም ሆኖ የህወሓት የሚመራው ኢህአዴግ መክሰም ያንን ሁኔታ እንደ እድል ሊጠቀምበት የሚችል የፖለቲካ elite አለመኖሩ ለሞት አፋፍ ላይ የደረሰው ኢህአዴግ እንደገና ከውስጡ አንዲት ቅርንጫፍ አቆጥቁጦ እንዲያወጣ እድል ስለሰጠው ያቺ ቅርንጫፍ ነች decline እያደረገ ባለው ኢህአዴግ ውስጥ የበቀለችዋ ቅርንጫፍ ነች የነ ዶክተር አብይ የምሪት። ስለዚህ መነሻውም ምኑም እየሞተ በነበረው ኢህአዴግ ውስጥ የወጣ ነገር ነው። ስለዚህ እኔ ተአምር አልጠብቅም ነበረ ከዚህኛው ኃይል፣ የተለየ vision ይዞ አዲስ ራዕይ ይዞ ሳይሆን power maintain የማድረግ እና ለዛ ድርጅት መሞት ምክንያት የሆነውን ህዝብ የጠላውን አካል ከቦታው ትንሽ ከእይታ አርቀህ የሚገባውን ቦታ ሰጥተህ፣ አሁን ለምሳሌ ህወሓት ቢደመር ኖሮ ከፌዴራል መንግስቱም ከምኑም አርቀህ ትግራይ ላይ ክልላዊ አስተዳደር ሆኖ እንዲቀጥል አድርገህ አደብዝዘህ ይቀጥሉ ነበረ። እና ችግሩ በህወሓት ኃይል መካከል ከስልጣን ለመገፋቱንና መወገዱን ለመቀበል ዝግጁም ስላልነበሩ፣ ይሄ የእነሱ ዘመን ማብቃቱን የተቀበሉ መሪዎች ስላልነበሯቸው እነሱም እድሉን አልተጠቀሙበትም። በዚህኛው ወገን ያሉት ሰዎችም ነገሩን የያዙበት መንገድ የህወሓት ሰዎችን ተጠያቂ የማድረግ፣ ወደ ፍርድ የማምጣት፣ accountability፣ እነሱ ብቻ ሳይሆን በራሳቸውም ውስጥ በብዙ ለተፈጸሙ ወንጀሎች ተጠያቂ የሚሆኑ ሰዎችን የያዙበት መንገድ በጣም ጤናማ ስላልነበረ አሁን የተባሉትን እነዚህን ተከታታይ ችግሮች ለረጅም ዘመን ሊቆይ በማይችልበት አጭር ጊዜ ውስጥ ብዙ አደጋዎች እንዲመጡ አድርጓል። ከኢትዮጵያ ህዝብ ወገን ስታየው ህዝቡ ለ27 ዓመት ባፈና ውስጥ ነው የቆየው። ለውጥ ይፈልጋል። ግን ደግሞ በተቃዋሚ ፓርቲዎች ላይ በጣም በሚያሳዝን ሁኔታ ተስፋ የቆረጠበት ጊዜ ነበረ። ስለዚህ ሊሞት ከደረሰው ድርጅት ውስጥ ላቆጠቆጠችዋ አዲስ ችግኝ እድል መስጠት ቀሎታል። ምክንያቱም ሌላ አይኑን የሚያሳርፍበት ኃይል በወቅቱ ስላልነበረ። በነ ዶክተር አብይ በኩል በእርግጥ ብዙ promise ኦች ተገብተዋል። ከተገቡት promise ኦች ውስጥ የተወሰኑት ይሄ የህግ ማዕቀፉን ማሻሻል እኛም ጥሩ እርምጃ ነው ብለን ነበረ። ለተቃዋሚ ኃይሎች ወደ ሀገር ውስጥ ገብተው የፖለቲካ ምህዳር ውስጥ እንዲሳተፉ ማድረግ፣ አንዳንድ የህግ ማዕቀፎች ሲሻሻሉ የህግ consultation ተካሂደዋል። እነዚህ ጥሩ እርምጃዎች ናቸው። ነገር ግን አብዛኛውን ጥሩ እርምጃ ጊዜ ሳይወስድ ወዲያው ደግሞ ወደ መጥፎ ነገር ውስጥ የሚከቱ ነገሮች መጡ። ያ እንግዲህ የጠቅላይ ሚኒስትሩ የመጀመሪያም ንግግር ስለ ኢትዮጵያዊነት የተናገሩት ነገር ከልባቸው ነው ከልባቸው አይደለም የሚለውን ነገር አከራካሪ ነው። አሁንም ዛሬም ቁጭ አድርገህ ብታናግራቸው ተመሳሳይ ንግግር ሲናገሩ ነው የምትሰማው። ትልቁ ነገር ቃልና ተግባር ግን አብሮ መሄድ አለመቻሉ እነዛን የዛሬ ስንት ዓመት የተናገሯቸውን ነገሮች ሰው ዛሬ doubt እንዲያደርግ፣ አሁን ዛሬ assessment ብትሰራ ደጋፊያቸው አለ ወይ፣ ስንት ሰው ይደግፋቸዋል የሚለው ነገር ጥያቄ ውስጥ የሚወድቅ ይመስለኛል። ከውጭ ያለውን ዲያስፖራውን ስትመለከት እንደዚሁ በተመሳሳይ ሁኔታ ያኔ እኛም ውጭ ስለነበርን አብዛኛው ሰው ለለውጥ ጓጉቶ ስለነበረ በዚህ ዞር ሲል ለውጥ ሊመራ የሚችል አይን የምታሳርፍበት ተስፋ የምትጥልበት ድርጅት የለም። ተቃዋሚዎች ተፈረካክሰዋል። የታጠቁ ኃይሎች ተፈረካክሰዋል። በጣም fragmented ያደረገ የተቀናቃኝ ኃይሉ እዚህ ግባ የምትለው አይደለም። Elite ኡም ልቡ ውጭ ያለውም የዲያስፖራው ጭምር በእምነት ተቋማት ሳይቀር እኮ የተከፋፈለ በጣም የተበታተነ ማህበረሰብ ስለነበረ በቃ እንግዲህ ኢትዮጵያን የሚያነሳ፣ ከኢትዮጵያ በፊት እኔ ልሙት የሚል፣ ስለ ሀገር የሚዘምር፣ ምን እንደዚህ የሚል ሰው ከስንት ዓመት በኋላ ጆሮ ሲሰማ ያው ጥሩ ቀን መጥቷል ብሎ አንዳንዶች ከነጥርጣሬያቸው the benefit of the doubt ሰጥተው፣ አንዳንዳቹ ሙሉ በሙሉ ልባቸውን በቃ እኚህ ሰውዬ እግዚአብሔር በእርግጥ የላካቸው ናቸው ብለው እሳቸውን ብቻ ሳይሆን እነ team ለማ ተብለው ይጠሩ ስለነበር ለሙሉ team ኡ credit የመስጠት ነገር ነበረ። አሁን ያ ድጋፍም ያለ አይመስለኝም። ምክንያቱም ብዙ መንገጫገጮች፣ ብዙ ያልተጠበቁ ነገሮች ተከስተዋል እና በጣም የተመሰቃቀለ ጊዜ ነው ያሳለፍነው። እያንዳንዱን በየወቅቱ አሁን ዞር ብለህ ስታስበው ያኔ ያ ሁሉ ሰው ድጋፍ መስጠቱ ልክ ነበር፣ ልክ አልነበረም የሚለውን ያኔ የነበረው ሁኔታ እና ዛሬ ያለው ሁኔታ context ኡ የተለያየ ስለሆነ እንትን አይደለም። ህዝብ ብዙ ጊዜ emotional judgment ይወስዳል። በ emotion ሊደግፍህ ይችላል። የሆነ ስህተት ስትሰራ ደግሞ ሙልጭ አድርጎ በዛው ልክ አውርዶ ጫማው ስር ሊጥልህ ይችላል። ለምሳሌ የቅንጅትን ንቅናቄ አይተህ እንደሆነ ህዝቡ በቃ በሙሉ ልቡ ከፍተኛ ድጋፍ ሰጠ። ከዛ በኋላ ብዙ ነገሮች ሲበላሹ ደግሞ ሲታሰሩ እንኳን መሪዎቻችን ታሰሩ ብሎ fight ያደረገ ሰው የለም። አብዛኛው ሰው ድሮም ዋጋ የላቸውም ብሎ በውስጣቸው የነበረውን መከፋፈል ምናምን እያነሳ ብዙ ሰው እንትን አደረጋቸው። እና በማህበረሰባችን ውስጥ አንድ የተለመደ ነገር አለ። Emotionally support ታደርጋለህ፣ emotionally ደግሞ support ህን በሆነች መከፋት ታነሳለህ። እንደ አንድ ዘመናዊ ሳይንሳዊ ማህበረሰብ rational በሆነ መንገድ የእያንዳንዱን የድጋፍህንም የተቃውሞህንም ምክንያት በበቂ ምክንያት፣ በበቂ ማሰላሰል፣ በበቂ አደጋዎችን risk ኦችን assess አድርጎ የመወሰን አቅማችን በጣም እንደ ማህበረሰብ በጣም ደካማ ነው። ስለዚህ ስንደግፍም ስንቃወምም በስሜት ነው። ያ ደግሞ በስሜት ስትደግፍ ፖለቲከኞችን አቅል ታስጥላለህ፣ ታሳብዳለህ፣ ራሳቸውን ወደ አምላክም እንዲያስጠጉ ምክንያት ትሆናለህ። በስሜት መቃወም ስትጀምር ደግሞ ምናቸውም እንደው ልባሽ ጨርቃቸው እንዳይሸጥ አድርገህ ታንቋሽሻለህ። እና ይሄ በዚህ አጭር ጊዜ ውስጥ እንኳን ጠቅላይ ሚኒስትር አብይ የገጠማቸው ነገር ደረታቸው ላይ የእሳቸውን ምስል አድርገው ሰዎች አደባባይ የደገፏቸውን ሰዎች ዛሬ ሄደህ ብታገኝ ደግሞ ምን ሊሉ እንደሚችሉ you can imagine። እና ግን በፖለቲካ ድርጅቱ ውስጥ ያው ብዙ ችግሮች ተፈጥረዋል። የፓርቲው ማወቃቀር እኔ ከዚህ በፊት በ drawing ጭምር አስቀምጨው ነበር እና ይሄ በጣም ሰፊ የሆነ ወደታች የፒራሚድ አይነት ቅርጽ ያለው አናቱ ላይ ያለው ኃይል የተጠራቀመ power ይዞ የቆየበት ከጠቅላይ ሚኒስትር መለስ ከህወሓት ጀምረህ የሀገሪቷ power ትልቁ እንትኑ concentrate ያደረገው ላይ ነበር እና ላይ ቅድም ጥሩ ምሳሌ ሰጥተሃል። ክልሎች እንኳን ሞግዚት ተመድቦላቸው በጣም effective የሆነ የማስተዳደር እንትን ነበረ እና ያንን የሚተካ አይነት ማደረጃጀት በዚህኛው ወገን ስላልነበረ ከታች ያለውን መዋቅራቸውን እንኳን መቆጣጠር የቻሉ አይመስለኝም። እና ለብዙዎቹ የመብት ጥሰቶች፣ ለብዙዎቹ crackdown በየእንትኑ ላይ ያለው የፖለቲካ ኃይል አቅም ማጣት፣ እንደገና ወደታች ያለው ደግሞ በጣም ሰፊ የሆነ corrupted የሆነ የቢሮክራሲ መዋቅር አንድ ላይ ተጠራቅመው contribute ያደረጉ ይመስለኛል።
አመሰግናለሁ አቶ ያሬድ፣ በስፋት ነው የዘረዘሩት። ሆኖም አንድ መነሳት ያለበት ጥያቄ አለ። ምናልባት በታሪክ በ coalition በጥምረት ለረጅም ጊዜ መንግስት ሆኖ የቆየ ድርጅት ቢኖር ኢህአዴግ ነው። የኢትዮጵያ ሕዝብ አብዮታዊ ዴሞክራሲ ግንባር ብሎ እነዚህ ግንባሮች ያው Orwellian double standard አላቸው። ሁሉም ድርጅት አሁን አለ። አማራው ራሱን እየሰደበ 23 ዓመት ሙሉ ሐውልት ተቀምጦበት አንገትህን ደፍተህ ነው የምትቀመጠው የሚል ነገር አስቀምጠው፣ ኦሮሞውንም እንደዚሁ በሙሉ እነዚህን ሁሉ ነገሮች ሲሰራ ውስጥ ያለው ድርጅት መጀመሪያ ኢህአዴግ ወንጀለኛ ድርጅት፣ ከዚህ ወንጀለኛ ድርጅት በጋራ ምንም ወንጀል በባህሪው ግለሰባዊ ቢሆንም የግድ ቡድናዊ ሆኖ ድርጅታዊ ወንጀል ለመሆኑ አያጠራጥርም። አብሮ ለተሰሩት ነገሮች በሙሉ የኦሮሞን ህዝብ ከኦህዴድ በላይ፣ የአማራን ህዝብ ከብአዴን በላይ የበደለው የለም። በጣም ብዙ ጊዜ internalize externalize በማድረግ scapegoat spotting በማድረግ የሚያልፉ ነገሮች አይኖሩም። ይሄ እንግዲህ እንደ ድርጅት በዚህ መንገድ ነው የመጣው። የረሳነው ነገር ቢኖር የብሔር ድርጅት በመሆኑ ብሔርነቱ ሳይፈርስና ሳይቀጥል በዛ መካከል ልንጠብቅ የምንችለው ልዩ የኢትዮጵያዊነት ስሜት፣ ልዩ ሀገራዊ ስሜት፣ በተለምዶ የአንድነት በሚመስል ነገር የሚገለጹትን ነገሮች ለመግለጽ የሚያስችሉ መሰረታዊ ምንም ምክንያት ባልነበረው ጊዜ በጭፍን ጥላቻ ላይ even ኧረ ቆይ እናያቸው እንኳን ጠቅላይ ሚኒስቴሩን ሲባል የቀን ጅብ የሚባል እየተሰጠ በጣም ብዙ ያስባሉ፣ ልሂቃን ናቸው፣ ብዙ ተመራምረዋል፣ ከእድሜ ተምረዋል። ከፖለቲካ ድርጅት ሶስት አራት የፖለቲካ ድርጅቶች ውስጥ ያለፉ፣ ባለፉት የትግል እና የስደት ዓመታት ውስጥ ያልገቡበት ያልተቋቋመ አይነት ጥምረት የለም። የዚህ የ coalition mania ሁሉ ፈጥሮ እነዚህ ሁሉ ሰዎች ሲመጡ በተለያየ interest ነው የመጡት። ህዝቡን ወደ national intoxication ሊባል በሚችል ደረጃ ወሰዱት። በሌላ መንገድም ህዝብም ያለ መስዋዕትነት ለለውጥ ምንም ሳይሰራ በሚመጡ ነገሮችን ብቻ በመደገፍና በማጨብጨብ የቅንጅትም ከዚሁ ጋር አብሮ ሊታይ የሚችል ነገር ነው። ምናልባት አንዳንዴ blurry የሆነ ነገር አለ እና የፖለቲካ ባህላችን እና የፖለቲካ consciousness ኣችን ማነስ ለዚህ ደረጃ አምጥቶናል። በዛኛውም ወገን ብንመለከተው በዚህኛውም ወገን ብንመለከተው ኢትዮጵያ ውስጥ እየተፈጠሩ ላሉት ችግሮች በህብረተሰቡም ተጠያቂ የሚሆንበት ነገር አለ። ሌላ ሀገር 10 ሳንቲም የዳቦ ለውጥ people's power ኢትዮጵያ ውስጥ ሊፈጠር አልቻለም። ማሌዥያ፣ ታይላንድ ምናምን እዚህ እኮ ይደረጋል። ህዝብ ሲመረው ይወጣል። እነ ሙባረክን የመሰለ እንደ ብረት እየቀጠቀጠ የገዙ ሰዎች እኮ በሙሉ እነ ሊቢያ ያ ሁሉ የተፈጠረው በአንድ ብርቱካን ነጋዴ ልጅ ራሱን sacrifice አድርጎ ባቃጠለ ተማሪ የተፈጠረ ነገር እኮ ነው የ Arab Spring፣ ሌላ ነገር አይደለም። አደባባይ ላይ ወጥተው አንመለስ በማለት ኢትዮጵያ ጋር ስንመጣ ያሉብን ቀውሶችና ችግሮች ከዚህ እንደ ማህበረሰብ አንዱ የሚታየው ነገር ይሄ ነው ይመስለኝ። በሌላ በኩል ደግሞ ስንመጣ yes፣ ይሄ ህብረተሰብ ውስጥ ያለ ነገር ነው። ቀይ ሽብር የተካሄደበት እኮ ሀገር ነው ያለ ነው። አይን ውስጥ ሻማ የሚገባበት፣ ጡት የሚቆረጥበት፣ በላይተር የሚቃለጥበት ስንት ነገር ይደረግ የነበረ ነገር ላይ ነው እኮ ይሄ ነገር የመጣው። እንደ ህብረተሰብ ራቅም ብንል እኮ የጀነራል መንግስቱ ነዋይ እኮ ጊዜ አለ፣ 15 ሰዎች ዝም ብሎ ያለ ፍርድ መግደል። ራቅም ብናደርገው ከሱስንዮስ ጊዜ ጀምሮ ከጎንደር ማየት ይቻላል። ይሄ ባህላችን ውስጥ አለ። ኢትዮጵያውያን ውስጣችን ያለውን ይሄ የአውሬ ባህል በመካድ በ self denial እየሄድን እኛ እያልን የምንገልጸውስ ነገር እውነት ይገልጸናሉ? እስቲ ይሄንንም አይተ ሁለተኛ በህብረተሰባችን ውስጥ ለህግ ያለን ግንዛቤ፣ ለሰብአዊ መብት ያለን ግንዛቤ አናሳ መሆኑ ነው። ሌላ ሀገር እኮ ህብረተሰቡ ራሱ እያንዳንዱ legally conscious ነው። እሱ በ community policing ለፍትህ መከበር ከፍተኛ ስራ በመስራት ነው የእሱ ፍትህ ሊከበር የሚችለው ብሎ ስለሚያምን ነው። እኛ ጋር ይሄ የለም። ተዘቅዝቆ የሚሰቀልን ልጅ ፎቶ እያነሳ enjoy የሚያደርግ እኮ ህብረተሰብ ተፈጥሯል።
ይሄ እውነት በ20 ዓመት በ30 ዓመት ውስጥ የተፈጠረ ነው አይደለም? ባህላችን ውስጥ የኖረ አይደለም ወይ? እስኪ እንደው ይሄንንም አይተው ከእርሶ ሙያ ጋራ እንዴት አድርገው ያዩታል? አሁን ግንዛቤዎቹን ማጥራት ነው ያለብን። በጣም blanket generalization ኖች አሉ በዚህ ጉዳይ ላይ።
ጥሩ ጥያቄ ነው። በመጀመሪያ ደረጃ ለአምባገነናዊ ስርዓትም ይሁን ለአፈና መደንደን ትልቁ fertile የሆነው ground የማህበረሰቡ አስተሳሰብ ነው። ማህበረሰቡ ለግፍ፣ ለአፈና፣ ለመጥፎ አሰራር፣ ለሙስና፣ ለጭካኔ ድርጊቶች እንዴት ነው react የሚያደርገው የሚለው ጥሩ መልስ የምታገኘው እዛ ላይ ነው። የእኛ ማህበረሰብ መከራዎችን absorb የማድረግ፣ ዝም ብሎ አምቆ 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 የሆነ ቦታ አጋጣሚ ምን ሲፈጠርለት ደግሞ ያጠራቀመውን ነገር በጣም ደስ በማይል ሁኔታ እንደገና የማውጣት ነገር ነው የሚታየው። እና አንዱ እንግዲህ እኔ ደጋግሜ ከሰዎችም ጋር በዚህ ጉዳይ ላይ ስወያይ እንትን የማደርገው ነገሮችን የምንመዝንበት መንገድ challenge ኦቻችንን በጣም deeply religious ስል ያመነውን የሚተገብር ማለት አይደለም። አትስረቅ የሚለውን የማይሰርቅ፣ አትግደል የሚለውን የማይገል ማለት አይደለም። ግን በሃይማኖት ጎራ ውስጥ የታጠረ ማህበረሰብ ነው። እና ብዙ ጊዜ በቅድምም ወደኋላ ሄደህ ታሪክምንም ስላነሳህ በማህበረሰብ ውስጥ ትንሽ አሞታቸው ቆምጠጥ ያሉ ሰዎች አንዱ የ culture ኣችን መገለጫ ሽፍትነት ነው በመንግስት ላይ። እንደ ህዝብ ግን የአገዛዝ ስርዓቱን እንኳን ማማት ስለሚፈራ ሄዶ በሚያመልክበት ቦታ ላይ እንደውም የሚታገለው ከአምላኩ ጋር ነው። እንደውም ከናባባሉ ወይ ውረድ ወይ ፍረድ ብሎ የሚመጣበት ምንም አይነት እንትን ስለሌለ ከእግዜር ጋር መተናነቅ ይቀለዋል። እንደውም ፕሮፌሰር መስፍን ነፍሳቸውን ይማረው፣ ይሄ ሁሉ I think የዛሬ ስንት ዓመት ነው፣ ይሄ ሁሉ መከራ እየወረደ አደባባይ ወጥቶ የሚቃወምም ምንም የሚልም ሰው የለም። ቤተ እምነቶች ግን አፍንጫቸው ድረስ ሞልተዋል እና ሰው እግዜር ጋር ነው ሄዶ ሰልፍ የሚወጣው የሚል ነገር እንትን ብለው ነበር። እና ልክ ነው። ይሄ ቅሬታውን ምኑን በውይይት በቁጣም ወጥቶ ቶሎ react አድርጎ በመነጋገር መፍትሄን የመፍጠር ባህል ያላዳበረ ማህበረሰብ ያጠራቅም ያጠራቅምና በሌላ መንገድ ነው ቁጣውን የሚገልጸው። እና ይሄ በብዙ ነገሮቻችን ውስጥ ይስተዋላል። አሁን ቅድም አንተ እንዳልከው በየጎረቤት ሀገሩም በየምኑም የስኳር ዋጋ ላይ 10 ሳንቲም ጨመረ ስትለው ወጥቶ ስራ አልሰራም ብሎ ከመንግስት ጋር ቅሬታውን ያቀርባል። ለውጥ እንዲመጣ ይጠይቃል። ቶሎ ማስተካከያ ይደረግልኝ ይላል። ካልሆነ ወደ እስከ እንግዲህ ሱዳንን መውሰድ እንችላለን። ሩቅ ሳንሄድ የመንግስታዊ ለውጥ የሚነቀንቁ ነገሮች ሁሉ ከኑሮ ውድነት ከምን ጋር ሁሉ የተያያዙ ነገሮች ጭምር አሉበት። እኛ ጋር ደግሞ የ retreat strategy ነው ያለን ለአምባገነናዊ ስርዓት ሲሆን ስኳር ተወደደ ስትለው አይ በቃ በጨው ጠጣለሁ ቡናውን ይልሃል። ጨው ተወደደ ስትለው ባዶውን እጠጣለሁ ይልሃል። ቡናው ራሱ ተወዷል ስትለው ገብስ ምናምን አሻሮ ደባልቆ ሁሉ እስከዛ ድረስ ይሄዳል። እና በብዙ መንገድ መጥፎን ነገር፣ ግፍን፣ ትክክለኛ ያልሆኑ አሰራሮችን on time በሚገባው tone ቶሎ confront አናደርግም። Absorb አድርገን ሌላ የሽሽት ስትራቴጂ ነድፈን ቶሎ ራሳችንን ነው avoid የምናደርገው እንጂ ችግሩን አይደለም። እና ያ የዛ አይነት ችግሮች ይከማቹና መጨረሻ መውጫ መግቢያ አሳጥተው መፈናፈኛ ሲያጥሩን ደግሞ ይሄ ልክ በሩም መስኮቱም የተዘጋባ አዘግተህ የምታባርራት ድመት መጨረሻ ላይ ላይ ነው የምትሰፍረው እና ሄዶ ይላተማል እና ለውጡም ጤናማ ለውጥ አይሆንም። Even ኩዴታዎች ራሱ ኢትዮጵያ ውስጥ successful አይሆኑም። የአካሄዳቸው እንትን የተሳካ መፈንቅለ መንግስት ኢትዮጵያ ውስጥ የለም። ጤናማ የሆነ ለውጥ One after the other ሲመጣ እንትን የለም፣ blaming ነው። እንደውም የመጡ አዳዲስ ስርዓቶች ጥሩነታቸውን ሁሉ የሚያሳዩህ ዛሬ እነሱ በሰሩት ስራ ሳይሆን የትላንትናው ይብስ የለም ወይ እያሉ ነው የሚገልጹልህ። እና ለዚህ ማህበረሰባችን ምንም ጥያቄ የለውም፣ ትልቅ contribution አለው። ገዢዎቹም ከማህበረሰቡ ነው የወጡት። ግን ማህበረሰቡ ለአምባገነናዊ ስርዓት፣ ለመጥፎ አስተዳደር ያለው መብቱን የመጠየቅ፣ በአንድ ጉዳይ ሊያስፈጽም ሄዶ no ሲሉት መብቴ ነው ብሎ እስከ ጥግ ድረስ ሄዶ በህግ ያሉትን መብቶች ከማስጠበቅ ይልቅ በእጁ ጉዳዩን ሄዶ ሳንቲም ሰጥቶ መወጣት እና ሁሌ አቋራጭ መንገድ ወይም retreat strategy ይከተላል አደጋዎች ሲመጡበት። አንዱ retreat strategy ዛሬ ቀን ላይ የገጠመህን ችግር confront ከማድረግ ይልቅ የምታምንበት ቤተክርስቲያን ሄደህ ወይ መስጊድ ሄደህ እዳውን ሁሉ ለእግዜር ሰጥተህ የምታደርገውን አድርግ፣ ለውጥ አምጣልኝ፣ መንግስት ቀይርልኝ፣ እንደዚህ በልልኝ፣ እንደዚህ በልልኝ ብለህ እንትን ትላለህ። እና ኢትዮጵያ ውስጥ ብዙ ጊዜ ለለውጥም የሚታገሉት፣ ግፍን የሚቃወሙት በጣም ኢምንት የሆኑ ሰዎች ናቸው። እነሱም ለአደጋ የተጋለጡ ሰዎች ናቸው። እና ጤናማ ለውጥም የማይመጣው ምንም ከአንተ ጋር በደንብ እስማማለሁ። ማህበረሰባችንም blame ይደረጋል፣ ለለውጥ ዝግጁ አይደለም። Silent majority ው ብዙ ነው። መከራውን ቡና ላይ ቢያወራ ይቀለዋል። ያበሳጨውን አለቃ ህግ ሲጥስ እያየ እዛው confront አድርጎ በህግ አግባብ ከማድረቅ ይልቅ ቤቱ መጥቶ ቢያለቃቅስ ወይ መጠጥ ቤት ሄዶ ቢያማ የሚቀለው ሰው ለውጥ ሊያመጣ አይችልም። እንዲህ ያለ ማህበረሰብ ወይም ደግሞ ለውጡ ሲመጣም ብዙ ጊዜ ጤናማ አይሆንም ወይ የተጠለፈ ይሆናል። ለጩልፊቶች የተመቸ ይሆናል። እንዲህ ያለ ማህበረሰብ ዘግይተው ለሚመጡ ሰዎች weak ድክመቱን ስለሚያዩ እንትን ያደርጋሉ እና እንትንም ይፈልጋል። እሱ ስለማይናገር ዳፍሮ ቁጭ ብሎ የሚሳደቡለትም ሰዎች ይፈልጋል።
አቶ ያሬድ፣ እዚህ ጋር ግን አንድ ነገር ማንሳት ያስፈልጋል። አሁንም የሚመስለኝ ነገር፣ ጥንቃቄ የሚያሻው ነገር፣ አዎ የኢትዮጵያ ህብረተሰብ religious society ምንም አያነጋግርም። Cultural society ይሄ አያነጋግርም። አብዛኛውን ጊዜ የምንሰጣቸው አስተያየቶች አሁን ይሄ ለምሳሌ psychosocial analysis የሚፈልግ፣ socio cultural research ን analysis የሚፈልግ ነገር ነው። ፕሮፌሰር መስፍንም ቢሆን ያው with all due respect አንዳንድ ነገሮቻቸው የተለየ አስተያየት ያሰጣል። ከመጀመሪያ መቃወመው ስለነበር ነው ይሄን ሀሳብ ሲያነሱት ደስ ያለኝ። ሰው ፈጣሪው ጋር ሄዶ እንደ ማንኛውም በእምነት እንደኖረ ህብረተሰብ የሚሄደው ፈጣሪው ጋር እየሄደ እየከሰሰም አይደለም። ምንድን ነው፣ እንደ ኢትዮጵያ የሽፍታ አገር፣ እንደ ኢትዮጵያ የገዳይ አገር፣ እንደ ኢትዮጵያ የጨካኝ ባህል ያለበት አገር ውስጥ የኖረ ህብረተሰብ ሃይማኖት ገዝቶታል ወይ? አልገዛው። ወደ ሃይማኖቱ ዞሯል ወይ? አልዞረም። እርስዎ እንደሚያውቁት አውሮፓ ውስጥ እኮ የዲያስፖራ ቤተክርስቲያን የትግሬ፣ የአማራ፣ የኦሮሞ እየተባለ even ከሃይማኖቱ መሰረታዊ አስተምሮ ባፈነገጠ መንገድ ሳይሆን በተቃረነ መንገድ እንደ ማንኛውም የሲቪል ማህበረሰብ አቋም እያሰበ የሚሄድ ሰውን እምነት አለው ብዬ መቀበል እቸገራለሁ። የመጀመሪያው ይሄ ነው። በሌላ በኩል ስንመለከት እያንዳንዱ መሪ ኢትዮጵያ ውስጥ የራሱ ፓትርያርክ ነበረው በሚባል ደረጃ አብሮ የሄደበት ሁኔታ አለ። አሁን አቡነ ጳውሎስን ሲመለከቱ ሙት ወቃሽ ለመሆን አይደለም፣ ለሰላም ለዲሞክራሲ። እኔ ስመረጥ ያስታውሳሉ፣ ያኔ ኢትዮጵያ ነበሩ፣ ጦቢያ ቁጥር 4 ላይ እግዚአብሔር 40 ጳጳስና ዲሞክራሲ ባለበት የተመረጥኩት የሚል statement ሁሉ ቁጭ አድርገው እንደ ሃይማኖት አባት ወስደናል። እነዚህ ሁሉ ነገሮች መሰረታዊ ብዙ ነገሮች እንድንፈትሽ ያደርገናል። አንደኛው ነገር Eurocentric የሆነው idea በዛብንና አውሮፓ ወለድ በሽታዎች፣ አውሮፓ ወለድ ሀሳቦች መጡብንና ራሳችንን ንቀን ሌላ value እንድንቀበል፣ ይሄ cultural dislocation ነው እንግዲህ፣ ባህላዊ ውልቃቱ የፈጠራቸው ሌሎች አንድ ነገሮች ናቸው። በሌላ በኩል ፍቅር እስከ መቃብር ከተጻፈ እንግዲህ nearly 50 ዓመት አልፎታል አይደል? የባላገሮች አድማና እናበጀ በለውን አይነት ነገር ባለበት ሁኔታ ላይ የት ሄዶ ነበር? ከጣሊያን ጊዜ የነበረው ያ patriotism ወዴት ሄዶ ነበር? አሁን ወደዚህ ጋር ለመምጣት ብለን ስናነሳ ብዙ ችግሮች አሉ። እነዚህን ችግሮች ለማንሳት አሁን እንዲያውም ወደ ሌላ አቅጣጫ ሀሳብ ሄደብኝ እንጂ እነዚህ ሁሉ ነገሮች ህዝቡ የሚመጥነውን የፖለቲካ ፓርቲ፣ የሚመጥነውን መሪ ነው የሚያገኘው። በመጀመሪያ paternalistic የሆነ አገዛዝ የለመደ ህብረተሰብ ስለሆነ ማናችንም ለአባቶቻችን የምናደርገውን ክብርና ግምት ለመንግስት የመስጠት ሁኔታ፣ መንግስትም ሲቀበል በዚህ ሁኔታ ላይ ነው ያለው። Even ከቃላት አሁን ከጠቅላይ ሚኒስቴሩ ወደ ስልጣን ሲመጡ የተናገሩትን ነገር ንግግሮች ስንመለከት ይሄ ሁሉ ስንት ያስባል የሚባል ምሁር፣ ይሄ ሁሉ ስንት በፖለቲካ ተሞክሮ ያለው ሰው ያለው ምሁር ይሄንን ነገር even politicians ሊያመጡ የሚችሉት ይሄ political consumerism ነው፣ ሌላ ነገር አይደለም፣ market ነው። ይሄንን market ይዞ የመጣ ሰው እንኳን the benefit of the doubt ም እኮ ተደግፎ አልነበርም፣ ያልመጣ ምሁር አልነበረም። ለዚህ እንግዲህ ጠቅላይ ሚኒስቴሩንም ሲያገኟቸው የሚጠይቁት ስለተወረሰ ቤታቸው፣ የህወሓት ባለስልጣን አስገድዶ ካስወጣቸው ቤት በሙሉ personal ጥያቄዎች ነበሩ። ይሄ እንግዲህ የብዙ ነገሮቻችን መፈተሽ አለባቸው። እነዚህ ነገሮች ዛሬ እዚህ አድርሰውናል። እንዲያውም ከእርሶ ጋር ስቀጣጠር ሁሉ ስልክ ቁጥሮን ከሪዮት ስቀበል አንዱ ሀሳቤ የነበረው በሰብአዊ መብት ድርጅቶች እየተሰራ ኢትዮጵያ ውስጥ እውን የሰብአዊ መብት ድርጅቶች ሚና ይገባናል ወይ? እንረዳለን ወይ? Justice oriented ነን ወይ? ፍትህ እንዴት ነው የሚገባን? ፍትህን በብሔር የምንተረጉም አይደለንም ወይ? አንድ የትግራይ የኦሮሞና የአማራ ምሁር እኮ በዚህ ጦርነት ጉዳይ ላይ በህጋዊ መንገድ እንኳን አገላለጹ ላይ ምሁራዊና ሳይንሳዊ አስተያየቱ እንኳን ዛሬ ብሔራዊ ሆኗል። እስኪ እነዚህን ጥቅለል ነገር አድርገው ይሄንን ወጣት ከ45 ዓመት በታች ያለ ወጣት አይፈረድበትም። ኢህአዴግ 5 ዓመት 10 ዓመት ሲኖረው ደርግ የመጣ ሰው አሁን 45 እነ ጠቅላይ ሚኒስትር አብይ ዓመት ናቸው። 43 44 ዓመት ናቸው፣ ገና ናቸው። የሚያውቁት የደርግን ኢትዮጵያ ነው የሚያውቁት በተበላሸ፣ ከዛ ደግሞ ህወሓት መጥቶ ነው የመጣው። እና ይህንን ነገር እስኪ እንዴት ነው ለየት ያለስ ጥናትስ አንፋ አያስፈልገንም ወይ? በዚህ ጉዳይ ላይ እንደው ብዙ ምርምር ማካሄድ አይጠበቅብንም? አብዛኛውን የምዕራቡን ሀሳብ አስተሳሰብ ይዘን መተን መሬት ማስረገጥ ያቃተን ለዚህ አይደለም ወይ አቶ ያሬድ?